ውስጥ እሳት ይጎዳል ያመነምናል ያደላል ህመም ከሰው። የለም ታውቀዋለህ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ።
እዚሁ ነበርኩ።
የት?
መሰቃየት ስለነበረብን ያልመጣሁት።
ለምን የምትሰቃየው?
ምክንያቱም ለሰራው ስራ መክፈል ነበረብህ።
የሰራው ስራ?
እኔ አንተ ሳስለምን ሰው ብለህ አላየኸኝም ነበር። ታዲያ ለምን ሰው አላኩብህም? እኔ አንተ ጋር እኬብሃለሁ። ያን ልታገባ እንደሆነ የሰማው ጊዜ።
እንዲህ ነው የኔ ልብ አምኖ ከተመካ ሆዴስ ማን አለ።
ሰላም ሰላም ክብራትና ክብራን ብዬ ነው የገባሁት ዛሬ። እንዴት እንደምንድናችሁ? ዛሬ ትንሽ ለየት ያለ ፕሮግራም ይዘን የመጣ ነው። ብዙ ተጣልተን ብዙ ተጋጭተን ዛሬ ደግሞ ምንድን ነው የምናደርገው ዛሬ?
ሬስቶራንት የሰራሽ
ዛሬ እንግዲህ ያው ወደ መጨረሻው ሄደናልና ልቧም ራርቷል። እንግዲህ
ትላንትና በጣም ደስ የሚል ቪዲዮ ነበር እያየሁ የነበርኩት። አጋጣሚ ሆነ እኔ ምንም የማውቀው ነገር አልነበረም። ከተፖሰተ በኋላ ነው ያየሁትኝና በጣም የተጠቀሙት ቴክኒክ ምናምን ምናምን።
እኔ አይደለሁም የሰራችኝ ስራ በጣም ከባድ ነው።
ምንድን ነው ያደረገው እንደዛ እንድትሆኝ ያደረጋት?
ሄዷል አለችኝ። ለምንድን ነው ሄዷል የምትለኝ? እውነት ግን እኔ ሲጀመር ትኬት የቆረጠ አልመሰለኝም እና ሄዷል ስትለኝ እኔ ተስፋ እኔ እንጃ ምን እንደተሰማኝ አላውቅም። የምሬ ነው ተስፋ የቆረጥኩት እና ጌታ ሆይ እንዴት ብዬ እንደሚሄድ እና እንደማገኘው አላውቅም ነበር። ግን እግዚአብሔር ይመስገን እሷም ከትንሽ ደቂቃ በኋላ እንዳላለቅስባት በቃ አላች።
እኔ በጣም ተመችቶኛል። አንዳንዴ እኮ ነገሮችን prank ኦች ምናምን የምንጠቀመው አንዳንዴ ለበጎ ነገር ሲሆን ደስ ይላል። ልጅቷን አንጨርጨራትም ምንም አድርጋትም ቢሆን የውስጧን የደበቀችውን ለሮቤል ያላትን ፍቅር ገንፍሎ ወጥቶ እንድናየው ነው ያደረገችን። ባለጉዳዩ አንቺ አይደለሽ እንዴ? ምን
እያደረጉት አለች።
ያ እሱ ቢሆን እንደዚህ አያስብም ነበርና።
እኔ እንዴት ነው የማስበው?
አትኮሳተር። አይ እሱ እንደዚህ እና እሱ ወዲያው ነው የሚነግራት።
እና እሱ አያስብም ምናምን ብለሽ እኔ ላይ ምንድን
አይ ወዲያው ነው የሚነግራት፣ እንዳልሄደ ይነግራት ነበር። ግን እኔ መጀመሪያ ለእሷ ያላትን ስሜት በደንብ አድርጋ የዛኔ በጣም ግንፍል እያለች ስለነበረ እንዳውቀው ማለት እሱም እንዲያውቀው ብዬ ያደረግኩት ነገር ነው እና ጥሩ አድርጌያለሁ ብዬ ነው የማስበው አይደል?
አዎ እንግዲህ ያው ሴቶች ብልሃተኞች ናቸው የሚባለውን ነገር
እኔ ደግሞ ልያለሁ።
ትልቋ ችግሩ እንደሆነ ታውቂያለሽ። ትንሽ መሞገስ አትፈልግም። ትንሽ ስታሞግሻት በቃ ዝም ብላ የምትክበው ነገር አለ። ቤተሰቦች እንግዲህ እስቲ ዛሬ ምንድነው ለየት የሚያደርገው ነገር ከትላንትና የቀጠለውን ይዘን የምንመጣው። ትላንት አለቃቅሳ ምን ብላ ሄዳ ሮቤልን ለማግኘት ሞክራ ነበር፣ ግን አልተሳካላትም። በጣም በሚገርም ሁኔታ አልተሳካላትም። ከብዙ ጥረት ከብዙ ልመና በኋላ ሮቤል እንግዲህ even በእኛም ተቀይሟል። በነገራችን ላይ ትኬቱን ወስደን ቀደንበት ምናምን በሰዓቱ የሆነ ቪዲዮ ነበር፣ ግን ያው ያንን ማሳየት አልፈለግንም። ትንሽ በጣም ተበሳጭቶ ነበር የነበረው ነገር ትንሽ ይደብራልና ያው በአንድ በኩል በማሂ በኩል እንደዚህ ተጎድቶ በዛ ደግሞ እኛም እንደዛ ስናበሳጨው ያው ትንሽ የነበረው ነገር በጣም ይደብር ነበር። ግን ያው ዞሮ ዞሮ ለሱ ብለን ላለው ለጀማችን ለፍቅር ብለን ነው እና እንደዛ ያደረግነው። ዛሬ ከብዙ ትግል በኋላ እንግዲህ እስቲ ሮቤል እንዲመጣና ያለው ነገር እንዲያወሩት በቃ የሆነ በቃ ብቻ የሆነ ሰላም ነገር እንዲፈጥሩ ነው ስምምነታችን። ምን ይመስልሻል ነገር ስረስ?
ይቀበላታል ማለት እሱ እንደሱ አይደለም።
በነገራችን ላይ ማሂ የምር እኛ እርግጠኛ መሆን አንችልም።
እንዴ አይደለም እኮ አይደል እንዴ?
Seriously እኛ እርግጠኛ መሆን አንችልም።
እንደዚህ አትበላት፣ ዝም በይው። እሱን ዝም በይው እሺ።
No አይደለም።
ለምንድን ነው እርግጠኛ አይደለሁም የምትለው ማለት ለምን?
ምክንያቱም ልንገርሽ፣ ዛሬ ራሱ ስንጠራው በብዙ ልመና ነው የመጣው። የምሬን ነው የምነግርሽ።
እኔ ያለው አለች አትሉትም እንዴ?
እየቀለድኩ አይደለም።
አለች ብንለውማ ይቀራላ።
ለምን ይቀራው?
በጣም ተቀይሞሻል። ቁም ነገር በጣም ተቀይሞሻል። በጣም ተናዶብሻል። ከመጣ በኋላ ምን ይልሻል፣ ምን አይነት መልስ ይሰጥሻል የሚለውን ነገር እርግጠኛ ልሆንልሽ አልችልም። የምሬን ነው ማሂ።
ለምን? እሺ ቆይ አሁን ኧረ ሮቤል ታው ታው ግን እንዴ አያረገውም። እውነት እውነት ተው በቃ።
እንግዲህ ቤተሰቦች ያው እኛ እንትን ላለመሆን ነው።
ይምጣ በቃ።
አንዳንዴ የማይሆን ተስፋ ለማሂ ሰተናት እሱ ከመጣ በኋላ ደግሞ ምን ይላታል ምን ይሆናል የሚለውን ነገር አናውቅም። ምክንያቱም ሪቹ አይተሽዋል ምን አይነት ስሜት እንደነበረው። Even ከኛ ጋር chill ማድረግ አቁሟል፣ ከኛ ጋር መዝናናት አቁሟል። በቃ በራሱ ዛቢያ እየተሽከረከረ ነው ያለው እና ያው more እኛም ቤተሰቦችም ቶሎ ተጣርቀው ነገሩን peace እንዲያደርጉት እንመኛለን።
ግን እኮ እሱ እኮ የሚፈልገው መታረቅ ነው አይደል?
ሌላ ሀሳብ ካለው ግን መታረቅ ነበር፣ ግን ምን እንደሆነ አናውቅም።
አይ ነበር አይደለም አሁንም ይፈልጋል። እኔ እኮ መጥቻለሁ።
ያው ሪቾ ትንሽ አንቺን ላለማስጨነቅ ብላ ነው።
ዝም በይ፣ እሱ እያስጨነቀሽ ነው።
እሺ ብቻ ግን
ግግም አይልብሽም ማለት ትንሽ ስሜታዊ ሆኖ ያልሆኑ ነገሮች ሊል ይችላል እንጂ እኔ ይቅርታ ማያደርግላት አይመስለኝም። ግን ካደረገላትም ደግሞ ከሷ በምንም መልኩ አልተሻልክም ሮቢ።
ቆይ ምን ያህል እርግጠኛ ነሽ? አይደለም። እንዴት?
ምን እንዴት አለ? በቃ
No በሱም በኩል ያለውንም እኮ ማሰብ አለብሻ።
No፣ እሱን እኮ እያሰብኩ ነው።
እሱም እኮ ተጎድቷል።
No፣ አልተጎዳም እኮ አይደለም፣ ተጎድቷል። እሱን ደግሞ አይቻለሁ።
ዛሬ ቆይ
አይደለም፣ የምር እሱም ተጎድቷል።
የምር እኔም እንደዚህ ብዬ መናገር እኮ አልችልም።
ግን እሺ እንዴት ማለት እንዴ? አይ በቃ ተው አንተ ዮናስ አታውራ በቃ።
አይ እኔ normally አላወራም፣ ግን ሪቻይ ባለፈው አበባ ይዞ መጥቶ ምናምን የነበረው ነገር ታስታውሻለሽ።
ገብቶኛል እኮ። አዎ፣ እኔ እኮ ስሜቱ አልተጎዳም ወይም አልተናደደም እኮ አይደለም። ግን ደግሞ ጥሏት አሁንም እሷ ይቅርታ ስትለው ጥሏት ሄደ ማለት እኮ የምር በቃ ከሷ የተሻለ ነገር እኮ ምንም ያደረገው ነገር የለም። ሊናደድ ይችላል፣ ስሜታዊ ሊሆን ይችላል፣ ያሉ ነገሮች ሊል ይችላል እንጂ ይቅርታ ካላደረገላት እኔ በእሷ angle ነው ማይክ የምር ማለት ምንም ከሷ ትሻላለህ ብዬ አላስብም ሮቢ። ስለዚህ ስትመጣ አስበህ ና።
እኔ እንጃ እንግዲህ ቤተሰቦች እንግዲህ ሴቶች እንደዛ አስበዋል። በወንዶች በኩል ደግሞ እኔ የማስበው በቃ ይሄ የራሱ ውሳኔ ነው። መቀበልም አለመቀበልም የእሱ ውሳኔ ነው።
ዮናስ ዛሬ ግን ባትመጣ እራሱ አሪፍ ነበር። ምናልባት ብታይ
No ያለውን ነገር
እንዲህ እንዳትል።
አይ እኔ ግራ ገባኝ ማለት አውቀህ ነዋ ዮናስ እንደዚህ ልትል አትችልም አንተ።
No እኔ እኮ አንድ ላይ እንዳትሆኑ ምናምን በሚል አይደለም፣ ግን እንድናስጨንቀው አንፈልግም።
አይ
ግን በተቻለ መጠን ደግሞ
ለምን እንዴ እኔ እኮ በቃ እሺ ያኔም እኮ ተናድጄብክ ነበር። አንተም እኮ አጥፍተካል አይደል እንዴ? ከዛ በኋላ ደግሞ አትሳቅ ዮናስ አውቀህ ነው አይደለ?
እኔ የምር አይደለም ነገረ ስራችሁ እያሳቀኝ ነው። እና ብቻ ግን እሺ እንጠብቀው።
እሺ እንዴ
ምንድን ነው ነገር ስራችሁ? ዝም በይ፣ እሱን አትስሚ።
አልሰማሁም። እኔ አንቺን ነው የምሰማሽ።
እኔ ስሚ፣ እኔ ደግሞ እነግርሻለሁ።
ቤተሰቦች እንግዲህ ያው ትረዱኛላችሁ ብዬ እሞክራለሁ ነው እጠብቃለሁ። ምክንያቱም ብቻ ተውትሽ ያው እኔና ሮቤል አንዳንድ ያወራናቸው ነገሮች ስላለ ነው። ትንሽ ያው አንዳንዴ ነገሮችን እንዳለ ብቻ ወንዶች የምናወራውና ከወንዶች ደግሞ ለሴቶች share የምናደርገው ነገሮች አሉ። ብቻ አንዳንድ ያወራናቸው ነገሮች ስላለ ነው። እሱ ደግሞ የሚታየው ደግሞ ሮቤል ከመጣ በኋላ ምን አይነት ውሳኔ ይወስናል የሚል ነገር ነው። እናንተ በ confidence ወደ እኔ መመለስ አለበት እያላችሁ ነው። እኔ ደግሞ ምንም ማስጨንቀው ነገር የለም።
አንተ እኔ ደግሞ ምንድን ነው
አለበት ሳይሆን በቃ
እሱ የፈለገው ነገር ይሆናል።
አለበት ሳይሆን እንዴ ሆኔ ቆይ አንተ አሁን ራሱ እንደዚህ አወራርክ ራሱ የምርህን ከሆነ ማለት ምን እያሰብክ ነው? አልገባኝም። እንዴ ለምንድን ነው ቆይ ማይታረቀኝ እንዴ? በቃ አጠፋ አይደለ? ተናደድኩኝ፣ በጊዜው ስሜታዊ ሆንኩኝ። እሺ እንትን አልኩኝ። በቃ እንደ ሄድብኝ አልፈልግም። በቃ እውነቱን ተናገርኩ እኮ አይደለ? እንድትሄድ አልፈለግኩም። በጊዜው ስሜታዊ ስለሆንኩ ነው ብያለሁ። በቃ ደግሞ ጠላካለሁ አላልኩም። በቃ አሁን በቃ አለቀ እኮ።
አሁን እዚህ ጋር ትንሽ ያልተግባባን ያለ ነገር ይመስለኛል። እኔ እንድትጣሉ እንዳትታረቁ ምናምን ፈልጌ አይደለም። የእውነት በሰዓቱ የነበረውን ስሜት አንቺ ስላላየሽው ነው። የምር ምን ያህል ተጨንቆ እንደነበር ያንን አበባ ይዞ የመጣው ከአንቺ ጋር ተጣርቄ ብቻ ብዙ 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 ነገሮችን አስቦ ያን ሁሉ ነገር ነው ገደል የከተትሽበት።
እሺ እኔስ? እኔስ እሺ እኔስ እሱ እንደዛ ሳስለምነው እኔስ አልስጨነቅ አልነበረም? አንተ አላየህም እንዴ ይሄንን ጭንቀት ምን ነው?
አይደለም እኔ ሮቤል ያወራኝ ነገር ብቻ ተይው።
እኮ እሺ አውርቶካል፣ ግን ደግሞ አሁን እዚህ ጋር ምን እየሆንክ ነው?
እሺ ነው እሺ እንቀጥል ግና ብቻ ለማንኛውም ቤተሰቦች ሮቤል ይምጣ። ሮቤል ከመጣ በኋላ ያለውን ነገር እናያለን። ምን ተፈጠረ፣ ምን ሆነ፣ ምን ይሆናል የሚለውን ነገር ትንሽ ያው ብቻ አንዳንዴ understand ታደርጉኛላችሁ ብዬ እሞክራለሁ።
እንዴ ምን እያልክ እንደሆነ ሳታውቅ ነው እንዴ?
ብቻ እስቲ ይምጣና አሁን እኮ እኛን የሚያጨቃጭቅ ነገር አይደለም። ይምጣ፣ ከመጣ በኋላ የምናየው ይሆናል። አይሻልም? ቤተሰቦች እንግዲህ እስቲ ሮቤልን እንጠብቀው። ሮቤል ከመጣ በኋላ እሱማ እንወያያለን።
እየተወያየን ነው የምንጠብቀው።
እኛ ሰላም ፍቅር ነው የምንፈልገው። እስቲ እንጠብቀውና የሚሆነው እናያለን። እስከዛ ድረስ መልካም ጊዜ። አንቺም ረጋ በይ። ምን ይለኛል
አንተም ረጋ በል።
አይደለም ምን እንዳለኝ ስላልሰማሽ ነው የተረዳሽኝ
አንተም ዝም በል ፍቅር። እኮ ብሎክ ሊሆን ይችላል፣ ግን አንተ እንደዚህ እያልካት ነው እንዴ ታዲያ እንትን የምትለው የምታግባባው ምን ሆነሃል?
አይደለም። ተዘጋጅታ ትጠብቅ ነው። ለማንኛውም መልስ ተዘጋጅተሽ ጠብቂ። ይምጣና እናያለን።
እንጠብቀው።
መልካም ቆይታ። እንግዲህ እስቲ ሮቤል ደርሻለሁ ብሎናል። እንግዲህ ያው ከመድረሱ በፊት ካሜራችንን ደቅነን ነው የሚባለው እንጠብቀው ብለን ነው። ትንሽ ያው እኛ መካከልም ያለው mood ትክክል አይደለም። እንግዲህ መጨረሻ ያምራል ብዬ እጠብቃለሁ። እንዴ አይመስላችሁም?
ያምራል እርግጠኛ ነኝ ብያስ አላቅም። ብዬ በእናትህ እኔ ግራ ተጋባው።
ሮቢ መጥቷል። እኔ አላውቅም ምን እንደሚል ግን ተኮሳትረን
እስቲ ያለው ነገር እንግዲህ ቤተሰቦች አብረን እናያለን። እንግዲህ መጨረሻችንን ፈገግ እንልበት እንደሚሆን እመኛለሁ። አማን አማን አለን አለን። እቹ
አንተ ጥጋበኛ።
እንግዲህ ቤተሰቦች ከብዙ ጭቅጭቅ ንትርክ ማለትም ድብድብ ቀረሽ ነው። እሺ፣ ድብድብ ቀረሽ ንግግር ፕሮግራም በኋላ እንግዲህ ተመልሰን ተገናኝተናል። እንግዲህ ሮቤልም እዚህ ይገኛል። ማሂም እንትን ነው የሚመስለው እንኪ እንዴ ሀሳብሽ ወደ እኔ እየነገርኳቸው እኮ ነው። ሮቤልም በቀኝ ማሂም በግራ አገናኝተናቸዋል። እንግዲህ መነጋገር አለባቸው፣ ያለውን ነገር ማውራት አለባቸው በሚል ነው። ምክንያቱም የሆነ እንትን ሆነ አንድ ወደዚህ አንድ ወደዛ እየሆነ ብቻ ጥሩ ነገር እየመጣ አይደለም።
እኔም እየከሳው ነው አይደለም እና ሳስብ ሳስብ።
እሺ ቤተሰቦች፣ እሷ ስለ እሷ መክሰት ነው ያሳሰባት፣ እኔ ደግሞ ስለ እነሱ ስላሉበት ሁኔታ ነው ያሳሰበኝ። እንግዲህ እስቲ ሮቤል፣ ማሂ ማን ያውራ?
ማን ይጀምር?
ሰላምም አላልክም መሰለኝ።
ሰላም እንዴት ናችሁ ውድ ቤተሰቦቼ? ያው አስቀሩኝ ደግሞ ድጋሚ፣ ግን እኔ እንጃ እኔ ለምንድን ነው የመጣሁት?
እንትን
ማሂ የምታወራክ ነገር አለ። በቃ ለዛ ነው የመጣችው።
ሲጀምር ለምን ደወልሽ?
እንዴ?
ለምን ደወልክ? ለምን ደወልክ?
ማውራት ያለባችሁ ነገር አለ ሁለታችሁ።
ሲጀምር እኮ እኔ አኩርፋችኋለሁ እኮ፣ ለምን ደወልሽ?
እሱ የኛ ይደርሳል ግን
እንዳትደውሉልኝ አላልኳችሁ
እንዴ? እንደዚህ የሚባል ነገር አለ እንዴ?
እና ለምን ትኬቴን ቀደድሽብኝ?
እዚህ እንድትቀር ለኔ ብለህ አንተ ቻው ሳትለኝ ትሄድ ነበር አይደል?
እ?
ቻው ሳትለኝ ትሄድ ነበር።
እኮ አልፈለግሽም እኮ አይደል? ተመለሽ ትፈልጊ ነበር?
ምናልባት አይ።
መሄዴን አይደል የምትፈልጊው? አንቺ ከአንቺ ጋር መሆን አትፈልጊም አይደል? እኔ ከአንቺ ጋር እንደሆነ ትፈልጊያለሽ?
እንድትሄድ አልፈልግም ነበር። እንድትሄድ አልፈለግኩም።
እኮ ለምን?
እወዳለሁ። እሺ እንታረቅ።
አይ ቆይ።
ሮቤል እኔ ሮቤል አይደለም፣ አዳምጠኝ አንዴ በእናትህ እሺ፣ አንዴ አዳምጠኝ በቃ ልናገር እና እንደፈለግ የራስህን ነገር ታወራለህ። በቃ እኔ በጣም ተናደድኩኝ እና በጣም ተናድጄ ነበር እና የተናገርካቸው ቃላቶች እያንዳንዷ ቃላት ውስጥ ቀርቶ ነበር እና መርሳት አልቻልኩም፣ ከብዶኝ ነበር እና ለሪችም ያኔ ስነግራት አልጠላኩም። በጣም ነበር የምወድክ፣ በጣም ነው የምወድክ፣ እንደምወድህ ዛሬም ነገም እንደምወድህ ነግሬያት ነበረ። ቪዲዮን ታየዋለህ መቼም ግን
እና የምትወጂው ሰው ነው የምታሰቃይ?
አይደለም፣ ስቃይ አይደለም። በቃ እኔ መረጋጋት አልቻልኩም ነበር። ደግሞ የተናገርካቸው ቃላቶች ምናምን አንተን የማጣት ስሜቱ ለእኔ ከብዶኝ ነበር መጀመሪያ። ታውቃለህ ቃል ምን ያህል እንደሚጎዳኝ። እሺ ና።
አይደለም ሲጀመር እኔ እንደሄድኩኝ በቃ እንዴት ስለሆነ
እንድትሄድ አልፈልግም። እንድትሄድ እንደማልፈልግ ታውቃለህ እኮ አይደል እንዴ?
ሲጀመር ጥፋተኛ አንቺ አይደለሽም።
እነሱ ምን አረጉ? ምን ለአንተ ጊዜ እነሱ ሲያገዙ ጥፋተኛ አይደሉም? ቆይ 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 እሺ ቆይ እሺ እረፍ፣ እንደሱ እንዳታደርግ እረፍ።
አይደለም።
እንደሱ አይደለም፣ እንደሱ አይደለም። እንድትሄድ አልፈልግም። እነሱ ሪች ይሄን ስላደረገችልኝ ደስ ብሎኛል። ማለት ለእኔ ውለታ ነው ያለችልኝ። እንድትሄድ አልፈልግም ነበር። ብትሄድ እንዴት ነበር ማገኘክ? ብትሄድ እመጣ ነበር። ደግሞ እኔን ጥለን እንዴት ነው የምትሄደው? ማለት በቃ በጣም
ምንድን ነው ማለት? ምን ማለት ነው? ማለት ምንድን ነው? እኔ ይኸውልሽ አንቺ ስትፈልጊ እቆጣለሁ።
ሮቤል እየተቆጣ ነው።
ገብቶሻል? አንቺ ስትፈልጊ የምትመጪው
ስፈልግ አይደል? እሺ በቃ አልመጣም። እሺ አዳምጠኝ። እሺ እሺ፣ ና ና፣ አታመናጭቀኝ፣
ልቀቂኝ። እኔ አንቺ መጫወቻ ነኝ እና ታዲያ
አታመናጭቀኝ። አይደለህም። አዳምጠኝ። እሺ እሺ እሺ፣ ተው ተው። ማለቴ
ቆይ ለፍቅራችን እኔ ብቻ ነው የምለፈው?
እኔ አልለፋውም እንዴ? ምንድን ነው አሁን እዚህ ጋር? ቆይ ድጋሚ ለመጣላት ነው የመጣነው እንዴ?
አይደለም ድጋሚ መጣላት አለም። እኔ ልሄድ እንደሆነ ስላወቅሽ ነው የመጣሽው። እንደዛ ነው።
እንድትሄድ አልፈልግም።
እና ታዲያ እሄዳለሁ።
እንድትሄድ አልፈልግም። በቃ እንደምንታረቅ እኮ ነበር።
አሁንም እሄዳለሁ፣ ነገም እሄዳለሁ።
አትሄድም። እኔ ጠለቅ
ገብቶሻል? ይኸውልሽ ማይ አንድ ነገር ልንገርሽ፣ አዳምጪ።
አትሄድም።
አንቺ ስትፈልጊ ብቻ የምመጭበት
አልፈቅድልም እንድትሄድ። አንተ ስትፈልግ ነው የምመጣው ብያለሁ እንዴ?
አትንኪኝ። እዛው ነሽ አውሪኝ። ሲጀመር ሲጀመር ዮናስ አንተ ነህ ይኸውልህ እያደረክ ያለው አይደል?
አልፈልግም።
ይኸውልሽ ልጅ አይደለም፣ አዳምጪኝ።
አንተ የምርክን ነው እንዴ ሮቤል? የምርክን ነው? እሺ እንድሄድ ነው የምፈልገው። አልምጣብህ፣ አልምጣብህ እኔ እስቲ እውነት ሙች በለኝ፣ ሙች በለኝ፣ እሄድልሃለሁ፣ ሙች በለኝ።
አዎ መሄድ ነው የምፈልገው። አትምጫው።
ሮቤል ለምን ቀስ ብላችሁ አታወሩም? ኧረ በፈጣሪ እንዴ!
አይ ሮቤል እሺ ሙች በለኝ።
እንድንጫጫ እያረግሽ ያለሽው ሪች አንቺ ሲጀመር ለምንድን ነው ትኬቴን የቀደድሽብኝ?
እንዴ እንድትሄድ
መቅደድ ስላለባት
መሄድ እፈልጋለሁ እኔ።
አንተ እኔን ሮቤል እንዴ?
የት ነው የምትሄደው? ዝም በይው። የት ነው የምትሄደው? ሲጀመር መሄድ ከሆነ የምፈልገው እሺ ሂድ። እውነትህን ከሆነ ከልብ ከኔ የምትርቀው እስከ መጨረሻው እውነትህን ከሆነ ሂዳ። ምነው ሳላይሽ መኖር አልችልም ትል ነበር እንዴ? ውሸትህን ነው እኮ። ከኔ መሄድ ነው የምፈልገው እስከ መጨረሻው ላለመመለስ መሄድ ነው የምፈልገው።
መጣሽ።
ስለምወድክ ስለምወድክ። እሺ እኔ እሺ ብዬ እኮ እኔ እኮ እሺ ብዬ ዝቅ ብዬ ይቅርታ እየጠየኩ ነው። በቃ አይደለ እንዴ? ሮቤል ሮቤል፣ እረፍ እረፍ እረፍ፣ በቃ እረፍ።
ተነጋገሩ፣ ረጋ ብላችሁ ተነጋገሩ።
ቀና በል ሮቤል፣ ቀና በል። ኡፍ አዳምጠኝ አዳምጠኝ፣ በቃ አዳምጠኝ፣ መልስልኝ። እሺ ይሄን ጥያቄ ከኔ እስከ መጨረሻው መሄድ ነው የምፈልገው ነው የምፈልገው። ትሄዳለህ ትሄዳለህ ወይ? ለምንድን ነው የማትመልስልኝ?
ሮቤል መፍታት ካለባችሁም ያለው ነገር ዛሬ ነው መፍታት።
ንገረኝ እኮ ከዚህ ውጭ ድጋሚ ሌላ ጥያቄ አልጠይቅም፣ አላስጨንቅም። ከኔ እስከ መጨረሻው መሄድ ነው የምፈልገው ወይ?
ተረጋጉና አውሩ። ተረጋጉና አውሩ። በጩኸት ምንም የሚመጣ ነገር የለም። ተረጋጉና አውሩ። ሮቢ የምር ይቅርታ ካላረክላት አንተም ከባለፈው የተሻለ ምንም አይነት ስራ እየሰራ
አይ ታይ፣ የምር ብቻ ይሄን ጥያቄ ብቻ መልስልኝ። የምር ከኔ እስከ መጨረሻው መሄድ ነው የምፈልገው?
በኃይል እናንተ
አዎ ካልከኝ ከልብ ከሆነ እለቅሃለሁ።
በፍቅር ነው ይቅርታ ማለት ያለበት።
በኃይል አይደለም።
ዝም ብሎ ይቅር ብዬሽ
የምርህን እስከ መጨረሻው ከኔ መሄድ ከሆነ የምፈልገው እኮ የምር መሄድ ከሆነ የምፈልገው እለቅሃለሁ። አዎ በለኝ ብቻ። እረፍ።
ኧረ በእግዚአብሔር እናንተ ሰዎች።
አንቺ ስትፈልጊ ብቻ እኔ ጋር መምጣታችን
እኔ ስፈልግ ብቻ አይደለም፣ ስለምወድ ነው እየመጣ ያለሁት።
ነው፣ እንደዛ ነው የምትወጂኝ ከሆነ ያ ሁሉ ጊዜ የት ነበርሽ?
አይደለም።
ያ ሁሉ ስሰቃይ የት ነበርሽ አንቺ?
እዚሁ ነበርኩ።
የት?
መሰቃየት ስለነበረብን ነው ያልመጣሁት።
ለምንድን ነው የምትሰቃይው? ለምንድን ነው የሰራው ስራ?
ምክንያቱም ለሰራው ስራ መክፈል ነበረብህ። እኔ አንተ እዛ ስለምን ሰው ብለህ አላየኸኝም ነበር። ታዲያ ለምን ሰው አላኩብህም?
በማን አስለመንሽ?
እኔ አንተ ጋር ልኬብሃለሁ። ያን ልታገባ እንደሆነ የሰማው ጊዜ ግን ለአንተ ምንም አልነበረም። ንዴት ውስጥ ነበርክ። በቃ እልህን ብቻ ነበር የምታዳምጠው። ታዲያ ይሄን ነገር ለምንድን ነው ያልታየ? በአንተ ሲሆን አመመክ። ግን እኔ ተነስቼ እስከ መጨረሻው ልሂድ ብያለሁ።
እሺ በቃ እሺ እሺ እሺ።
በቃ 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 በቃ።
አለ አለ ሰው አለ እዚህ ጋር ሰው አለ ሰው አለ እዚህ ጋር እዚህ ጋር ሰው አለ።
ይበቃል።
አይ፣ ወደ ራሳችሁ ከተመለሳችሁ ይበቃል። እዚህ ጋር አረጋ
ተረጋጋ።
እሺ በቃ ዮናስ።
ልቀፈኝ እናትንና
እኔ እኮ እንደዚህ ለምትሆኑት የምትጨቃጭቁት ነው። ዋይ ዋይ አለን።
ኧረ አለን፣ ኧረ በእግዚአብሔር ኧረ አለን ወይ እንሂድ።
አዎ ቆይ እሺ፣ አንዴ ልረጋጋ። የምር እኮ እንዴት ፈቅዳልኝ ነበር እኮ የሚገርም ነገር።
አትሄድም ነበር ግን አንተ ሪች ቆይ ሪች የምር ወረቀ ትኬትን ባቀድምበት ትሄድ ነበር።
አዎ።
እኔ መጥቼ እገል ነበር ሀገር ድረስ መጥቼ። እሺ።
አንቺ ሀገር አይደል ብቻ ግን
እኮ ቢሆንም መጥቼ እገል ነበረ።
በጣም ነበር የናፈቀኝ።
በጣም።
አየኔ ባልቀድም
ሪችን ይቅርታ በላት፣ ይቅርታ በላት ሪችን።
አላት።
የምር ይቅርታ በላት። እሱ ግን አውቃችሁ ተመካክራችሁ ነው። እሱ mood እየያዘብኝ ነው። ዮኒ ግን ተመካክራችሁ ነው
የእሱ ስራ
እኮ አውቀ ነው አውቃለሁ። ዮኒ እውነት ስማ
እኔ በቃ ቆይ አንዴ። ውድ ቤተሰቦች ሲጀመር እኔም ታውቃላችሁ ከእሷ ውጭ ሌላ ህይወት የለኝም። እናንተም ታውቃላችሁ። የምር ግን ትንሽ ስሜቴ ተጎድቶ ነበር። ማይ እኔ አሁንም ልንገርሽ ከዚህ በኋላ እንዲህ ዓይነት ነገር ቢፈጠር ዳግመኛ እንደማታገኘኝ እወቂ።
አይፈጠርም፣ አንጣላም።
የምሬን ነው፣ ቀልዴን አይደለም። ዮኒ እኔ ከዚህ በላይ በቃ ምንም ነገር እንዲረብሽና እንዲበጠብጠን አልፈልግም። የተጎዳ ነው ይበቃናል። የምር ውድ ቤተሰቦች እናንተ የምር የሚገርም audience ነው ያለን።
የሚገርም ነው የምልህ። ከኔ ጋር አስታረቃችሁን በቃ እሺ።
ለፍታለች ለፍታለች። ዮኒ ዝም በል ዮኒ ዝም አንቺ እኮ ዮኒ ከአንተ ጋር
ቅድም ምን ሲልሽ እንደነበረ
እኔ የምር ውድ ቤተሰቦች አንዳንዴ
ቻው ብላችሁ ፍቅራችሁን አጣጥሙ። ውድ ቤተሰቦች፣ ውድ ቤተሰቦች አትበል። የተጣላችሁበትን ጊዜ አጣጥሙ።
እውነቱን ነው።
እሺ በቃ ቻው። እኔ ደስ ብሎኛል። ማውራትም አልቻልኩም ትንሽ ስለናፈቀች ስለናፈኳትም እኔ እና እሷ ጥለናችሁ እንዴት ነው?
እንሂድ እንሂድ።
ብዙ ጊዜ አጥፍታችኋል። ልጁ በጣም ብዙ ጊዜ ሆናችኋል። ተነፋፍቀዋል። ምን ተባብሏል ነው የሚባለው ከሱ ሌላ ብቻ ጊዜም አልፈጀባቸውም። ሲያደርጉ የነበሩትን ነገር አይታችኋል። እኛ shame እስከሚይዘን ድረስ ብዙ ነገር አይተናል።
ተሸማቀቅኩ።
ለማንኛውም እንግዲህ ቤተሰቦች አሪፍ ጊዜ ነው። ወደ ራሳቸው መልሰናቸዋል። ከዚህ በኋላ ቢጣሉ ኃላፊነቱን አንወስድም።
እኔ ወስዳለሁ።
እኔ አልወስድም። ለማንኛውም
እሱ አሁንም አልወሰደም። እሱ
በይ ከሮቤል ጋር ትንሽ ተነጋግረን ነበር። ያው ወዲያውኑ እሺ እንዳይላት ትንሽ እንቧ ጠብ እስኪል ነበር የተስማማ ነው። ግን አይኗ ሲቀላ አላስችል ብሎ ቶሎ ተሸንፏል ማለት ነው። እንግዲህ እስቲ ቤተሰቦች ከዚህ በኋላስ ምን ይፈጠራል፣ ምን ይሆናል የሚለውን ሄዱ ጠፉ። ለማንኛውም subscribe ያላደረጋችሁ subscribe በማድረግ የቻላችሁ ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ። ምን በሉ ምን አድርጉ እስቲ subscribe በይ።
አልችልም።
መልካም ቆይታ።